የምንሄደው ሁለተኛ ፎቅ ላይ ነው። ባህላዊ ቅርሶችና እቃዎች ያሉበትን ቦታ ነው የምንጎበኘው።
የነፍሴን ነዋ። ባህላዊ እኮ ሆኖ እኮ የነፍሴ ነው። ትወደዋል።
አዎ፣ የምትወዳቸው ነገሮች አሉ።
አፍሽን ከፈሽሳ እኔም አፌን ከፍቻለሁ።
ደስ አሉ እቃዎቹ ስታያቸው?
የነፍሳችን ናቸው። ይኸው እዚህማ እኔ ነኝ የማወጋሽ።
ደስ ይለኛል።
ይህንማ እኔ ነኝ የማወጋሽ።
በደንብ ታብራራለህ።
ኧረ ዲያ ባህሬ ዶልሽኝ። ረግ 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 ረግ።
ምንድን ናቸው እስኪ እነዚህ እቃዎች እስኪ ያስረዳኝ።
ይኸው ገጀራ፣ ይኸው ገጀራ። አሁን ይሄ እንግዲህ እንትን ነው፣ እንትን ማለቻ ነው። አሁን ይኸው ይሄም ምሳር ነው እንደዚህ፣ ያኛው መቆፈሪያ ነው። ይኸው ዶማ።
ዶማ።
ይኸው ዶማ፣ ዶማ።
እሺ።
ይኸው ደንጎራ፣ ደንጎራ ይኸው ልንካው ጤጥ አይልም። አዎ ደንጎራ ሰው ሲሞት የምንቀብርበት።
መቆፈሪያ።
መቆፈሪያው። ይኸው ወገል፣ ወገል ይኸው እዚህ።
ወገል።
ወገል። አዎ ይኸው ይሄ ወገል ነው።
ምን ማድረጊያ ነው?
ወገል ሞፈ እንትን ነዋ። ድግርንና ሞፈርን የሚያገናኝ ነው እኮ እንደዚህ ተላይ እንደዚህ ቆይ መርገጫ አለው። አሁን ይህንን በገመድ ታስረዋለች። ድግርንና ሞፈርን ያገናኛል ማለት ነው።
ድግር ምንድን ነው ማሩ? ያላወቅኩት።
ድግር የበሬ ዕቃ ነው።
የበሬ ዕቃ።
አዎ የእርሻ የሞፈር ዕቃ።
ስለዚህ ሁለቱንም ያገናኝ ዕቃ ናት።
አዎ ሁለቱንም ያገናኛል። መዋ መዋ መዋ። አሁን ይሄ እንግዲህ መቁረጫ፣ መሰንጠቂያ፣ መቆፈሪያ ነው አሁን እዚህ ያለው አጠቃላይ። አዎ።
ተጠቅመህባቸዋል እነዚህን እቃዎች?
ኧረ እኛ ቀን በቀን ስራችን ይኸው አይደለም። ይህንን እኮ ነው የምናደርገው።
ስለዚህ በደንብ አውቃቸዋለሁ ያልከኝ ነው።
በይህ ነው። አዎ የነፍስ ነው። ይኸው ደግሞ እዚህ አለ። ይኸው ደግሞ እዚህ አለ። ይኸው አቅማዲያ፣ አቅማዲያ፣ ይኸው ይሄ አቅማዲያ።
አቁማዳ?
አዎ አቅማዲያ ነው።
አቁማዳ ምን ማለት ነው?
አቅማዲያ ነው። ይሄማ አቅማዲያ ነው። ይሄ አቅማዲያ ነው።
ምንድን ነው አቁማዳ?
እህል መቆጠሪያ።
እህል መቆጠሪያ። አሃ፣ እንደ ጆንያ ነገር ነው።
ይሄ ጨጫው ሳይመጣ ጨጫው አሁን ይሄ ተንትን ነው የሚወጣው እኮ። አሁን ፍየል ትሞክቻለሽ፣ ታርጃለሽ። ፍየሉ አሁን እንዲህ አሁን እንደ ከተማ ስንጥቅ አይደረግም። እንትን አለው፣ ቴስቴም አለው። ቴስቴም ነው አንጎል ይጠይቃል። እንደዚህ ቴስቴም አለው።
አሃ system።
በቴስቴም አሁን የሚያውቅ ሰው ነው ይሄን የሚያወጣው። አይ ወንጭፍ፣ ወንጭፍ፣ ወፍ መጠበቂያ።
መጠበቂያ።
አዎ ወፍ መጠበቂያ።
ያሰጣችሁት እህል እንዳይበላባችሁ።
አይደለም፣ ማማው ላይ ሆነች ነው እንጂ እንትን አሁን ይሄ በቀሎ ባርማሽላ እንደዚህ አለ አይደለም፣ እንደዚህ የምትዘሪው አሁን እሱ የደረሰ ጊዜ ወፍ ትመጣለች ልበላ ልጠረጥር። አሁን እንትኑ በቀሎ መሀል ላይ እንትን ትሰሪያለሽ ማማ።
ከፍ ብላችሁ።
ማማ አዎ አሁን ላይ ትሆኝና ይህን እዚህ ላይ ይኸው ታች ላይ አፈር ታረጊ ወይ ድንጋይ ታረጊና ችን ይዘሽ ትዘፍኛለሽ። ናይ ከማለ ማለ ናይ ከማለ ማለ ናይ ከማለ ማለ ናይ ከማለ ማለ እናቴቱ ናቸው የኔማ ደመኛ ግጥም አድርገው ዘጉት የእጁን በመጫኛ እንኳን በመጫኛ ይምረጉበበት አገኝሽ የለም ወይ ትምህርት ቤት እያልን አሁን ይህንን እንግዲህ እንዲህ ጥንቅሽ አገዴ አለ፣ አገዴ።
አገዳ።
አዎ ጥንቅሽ አገዴ፣ ጥንቅሽ እየበላሽ ከሽ እያረግሽ ይህንን ፏ እያረግሽ በዛ ስታልፍ ከንፈር ወዳጅሽ አይደለም። የሸንኮራው እንትን ነው፣ አገዲያ ነው። ያኛውም ጥንቅሽ ይባላል። ቀጫጭን ነው። ባርማሽላ መሀል እንትን ላይ የሚበቅል ነው። ማሽላ መሀል ይኸው እንትን ደግሞ ወናፍ።
ወናፍ።
ወናፍ ታለሽ ይሄ ነው። ይኸው።
ወናፍ ማለት ቀዳዳ ማለት ነው አይደል? ቃሉ እንደዛ እንደማለት ነው።
አይደለም። አይደለም። ይኸው አሁን ይሄ የብረት መስሪያ የሚሰራ ሰው አለ አይደለም? አሁን እኛ እንግዲህ ገና እኮ ተበሬ እርሻ አልወጣንም። ሞላ ኢትዮጵያ እኮ በይህ ነው። አሁን ይሄ በይህ በተሰራው ነው የሚሰራው። ማረሻ አለ አይደለም? አሁን ያየነው ይሄ ብረት ነገር መቁረጫው፣ መሰንጠቂያው፣ መፍለጫው ቲዶ መዱ ምን ታደርጊዋለሽ? ትሰሪበታለሽ። ይሄ እንግዲህ እንደዚህ ብረቱን ቀጥቅጠው የሚያሾሉበት ነው።
ስለዚህ እንደ መሞረጃ ማለት ነው።
ይሄ መሞረጃ አይደለም። እሳቱ እዚህ ላይ የሆነ የለ ተይህና ተይህ ይህንን ትይዝና ኡፍ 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 ንፋስ ማውጫ ነው። እንዲህ እያደረገ ይግላል። እዚህ ተጋላ በኋላ አንስተሽ ትቀጠቅጫዋለሽ።
ከዛ
ይሾላል፣ ይስላል።
ይስላል።
የወንድ ልጅ ዕቃ እንግዲህ ይሄ ነው። ዱብ ዱብ እንደ በረዶ፣ ዱብ ዱብ እንደ በረዶ፣ ዱብ ዱብ እንደ በረዶ፣ ወጣቱ በረሃ ለምዶ። አየሽው እንግዲህ።
እያየኋቸው ነው። የጦር መሳሪያዎች ናቸው እነዚህ።
ወንድ ልጅ ጋሻው፣ ጦሩ፣ ይሄ እንትኑ።
ጎራዴ ነው ይሄ።
ጊሌው። አዎ።
ጊሌ።
ጊሌ ነው። አሁን ይሄ እንግዲህ ጊሌ ነው፣ ጎራዴ ነው። እንዲህ ታወጭና እንግዲህ ጣሊያንን አፈር አፈር ተዲሜ የበላዩ በይሄ ነው። ሰው ግን ማለት ነው። አሁን እርግጥ አሁን ይሄ የለም። አሁን ጦር አለ፣ የውዝህ ጦር እንዲህ አድርገሽ የምትሰኪው አለ፣ እንትኑ አለ፣ ሁሉም አለ። አሁን መሳሪያው አለ። ሰው ግን አይገባውም። አሁን ዋናው ልብ ነው። ልብ ስታለሽ ድረስ ሁሉም ነገር።
ሰው ግን አይገባውም ስትል?
አሀ፣ አሁን በይህ ነው ወይ እንትን ያልነው አዎ የሚለው ጥርጣሬዎች አሉ።
የተዋጋ ነው።
ግን አሁን አድዋም ሆነ አሁን ሌላውም ጦር በይህ ነው የምንዋጋው።
የተዋጋ ነው።
በራሳችን ነው። ይሄ እንግዲህ በራስ ነው የሚሰራው። አስተዛሽኝ የማነው ሬገኝ የይመር አፍራሴ ላይ ተፈርክሶ እዚህ አናቱን አለው እንዲህ ምከታ እንዲህ መከታ አለው ትል አሾለከና እንዲሁ በዚህ ትርክክ አረገው።
ምከታው አልጠቀመውም፣ አምልጦ ተመታ።
በዱላ ሲመታው ሀያ እንደው ሆስፒታል ሆስፒታል ብለን አህያ ይዘን ጤና አዎ ይዘን ጤና እንትን ኸርን ደሙ እየዘራ አሁን ትንከድ ሐኪሙ አይ ይሄ ከባድ ነው ሊፈር አለ።
አህያ ይዘን?
ሊፈር ወደ ትልቅ ሆስፒታል። አዎ ሊፈር ጣፈልን።
Refer ጻፈላችሁ?
አዎ ያንን ይዘን ትልቁ ሆስፒታል የግል ነው አሉ። ትንከድ ሰገራ ይስታለ አሁን ቲል እኔ ገባ አልኩና ኧረ ተው ጋሼ እሱ እኮ የተመታው ይህንን ተመቶ ነው። አሁን ደግሞ እየፈላ ሰገራ ጋር ምን ያገናኘዋል? እዛ ታይ ሩቅ እኮ ነው። አሁን ይሄን አሁን ሩቅ ይራራቃል።
ምን አገናኛቸዋል?
እና ፈረንካ አትብላ ዝም ብለህ እንትን በል ትለው አይደለም አለ።
እሺ።
እንዲሁ ምናልባት ይህንን ትለው በዱላ ተታይ አመልጦት ሊሆን ስለሚችል እሱም ማየት አለብኝ አለ። ሰተን አሳክመን ሄድንና አሁን ምከታ አለ እንደዚህ ትመክቺ አሁን እንደዛ አናትሽ እንዳይመታሽ እንደዚህ መመከቻ አለብሽ።
አስፈላጊ ነው እያልከኝ ነው።
ጋሻው እንግዲህ ለዛ ነው
የሚጠቅመው።
ይኸው ደግሞ አሁን ይህም እንግዲህ ይሄ እንኳ ጥቂት ስውጥ ይለኛል።
ስውጥ?
ኧረ ይሄ ስውጥ ይላል።
ስውጥ ምንድን ነው?
አሃ አላውቀውም። ይሄ ይሰውጠኛል። ጽሁፍ አለው። እስቲ ነው ያንብብ። ምን ማለት?
አደን ላይ የሚጠቀሟቸው መሳሪያዎች ናቸው ማለት ነው እነዚህ።
ማደኛ ነው፣ ማደኛ ነው። አንበሳ ገዳይ።
አንበሳ አልገደልክም?
ማን? እኔ አንበሳ? አይ እኔ አገኘው ግን አሉ ምን እንትን ታለኝ ተተናኮለኝ። አይ ጅብ ግን እንትን ብየዋለሁ። ጅብ ገድዬ ሳይሆን አንድ ቀን እንደዚህ ጎዳዲያ ጠጅ ቤት ጠጅ ስንጠጣ አምሽተን አሁን ማታ እንዲህ እንዲሁ ላይን ያዝ ሲያደርግ ዱላዬን ይዤ ሲሄድ አይኑ ይንቀለቀላል ተፊቴ።
አይኑ ያበራል።
አዎ ያበራል። ጨለማ አይደለም ያበራል።
እሺ።
ጅቦ አልኩት፣ እንተላለፍ አልኩት። ዝም ብሎ ይንቀለቀላል። አሁን
ቃላት አውጥተህ አናገርከው?
አዎ አያጅቦ ይሰማል። አያጅቦ ማሩ ነኝ ጉድ እንዳይፈላ እንተላለፍ ወግድ ሙንግድ ይልቀቅ አልኩት።
እሺ አዘዝከው ማለት ነው።
አዎ ዝም አለ።
እሺ።
ዱላዬን ቀጭ ቀጭ አደረኩ። አያጅቦ እንበላሽ ላበላሽህ አልኩት።
ሳልነሳ ዞር በል።
አዎ ወግድ የታትበላሽ አልኩት። ዝም አለ። ኦሆሆሆ አልኩና ዱላዬን በይህ ያዝኩና ሃይና እስቶን ላነሳ ነው ብዬ ጎንበስ ስል ተምን ጊዜው ቀጠነለት። ቅዘኑን በርጨጭ አድርጎ እንደው አንዴ
አመለጠክ። ገብቶት ነው እንግዲህ።
ይሄ አሁን ይሄ ጎራዴ ነው፣ ጦር ነው።
ይሄ አርበኞ እንግዲህ ዋና አርበኞ የሚለብሱት ነው የሚሆን። አያት እናቴ እንትን ገበጣ።
እቺ ገበጣ መጫወቻዋ ነች አይደል?
ገበጣ አዎ፣ እር ይሄ ጉድጓዱ በዝቷል። አንቺ እኛ ስድስት ስድስት ነው።
ስድስት ጉድጓድ።
ተወዲያ ስድስት ተወዲህ ስድስት ነው።
አንድ ላይ 12።
አዎ፣ በእንትን ነው የምንቆፍረው እኮ ምሰን ነው እኛ መሬት ላይ ምሰን ጢጠር እንደዚህ እናመጣና እንጫወታለን። ይሄ ግን በዛ እኛ ስድስት ስድስት ነው ያለን። ስድስት ስድስት አሁን ገበሬ መቼም እረፍት አለው ብዬሽ የለ ተይቀደም እረፍት አለው። በእረፍቱ ጊዜ ቁጭ ይልና ይሄንን ይጫወታል።
እሺ።
አሁን ትላልቅ ሰው ቁጭ ብሎ ድንጋዩ ስር ይሄንን ቆፈር ቆፈር አድርጎ እንግዲህ ገበጣ።
ገበጣ ይጫወታሉ።
አዎ። ኧረ ብርኩማ አሁን ይሄ እንግዲህ ሌላ ሀገር ሌላ ነው ስሙ መሰል። እኛ ሀገር አሁን ይሄ ብርኩማ ነው መተኛ እንደዚህ። አሁን አንድ አንድ ሰው አሁን ይሄ አንዱ አንገት አይሰብር ምን ይላሉ። የእኛ ሴቶች ግን ያውቁበታል።
አተኛኘቱ ሳያማቸው ይተኙበታል።
ቲስቴም አላችሁ፣ ቲስቴም አላችሁ። ደህና ዋላችሁ ልጆች። ልጆች እየጎበኙ ነው። አማን ናችሁ? ይዛችኋል ጉብኝት ጉብኝት ይዛችሁ ነው። አይዟችሁ። የገበሬ ዕቃ ይኸው እዛ አለ። የእኛ ሀገር ዕቃ ይኸው እንዴት አድርገን እንደምናበላችሁ እዛ ዋናው ያንን ነው። ሆድ ነው የሚቀድመው ተሁሉም ነገር። በሉ ቶሎ በሉ በደንቡ እንዴት ይህ አሁን እንግዲህ እንጃ ራቅ ይለኛል ልብስ መሰለኝ። ይኸው አሁን እንግዲህ አዎ ጨርቅ በሌለ ጊዜ ይህንን እንግዲህ በቆዳ ተሰርቶ ይለበሳል። ነይ ደግሞ ወደዚህ እስቲ።
እሺ።
እኔ ነኝ መቼም ዛሬ አስጎብኝ ሆንኩሽ።
ዛሬማ አንተ ነህ የምታስጎበኘው።
አሁን ይሄ እንግዲህ አሊፍ ባታሳ ጅም ስትማሪ አሊፍ ባታሳ ጅም ሀ ሀ ዛል ራ ዘይን አይን እያልሽ ታውቂያለሽ። ይሄ ይኸው እንግዲህ አሁን እንግዲህ ወሎ የሚለየው አሁን መሰለን እኔ ቁርአን ቀርቻለሁ፣ ቄስ ትምህርት ተስተምሬያለሁ። ሁለቱንም።
ሁለቱንም።
አሁን ይሄ እንግዲህ ቁርአን ቀሪ ትትይ አሊፍ ባታ ትጀምሪ ይህ ላይ እየከተብሽ ነው እንግዲህ ወይ እንትን ይሄ ክሰል ጥቁር ነገር ይሰጥሻል። በዛ ይህ ላይ አሊፍን ትጥፊያለሽ፣ ባን ትጥፊያለሽ።
መጻፊያ ነው ማለት ነው።
መጣፊያ ደግሞ ተዛ እንትን ያልቅ ደግሞ ታጠፊዋለሽ። ይኸው ሽመና ይኸውልሽ እንግዲህ አሁን እነዚህ እዚህ ያሉት የሚሰሩት እንግዲህ በይህ በሽመና ጥጥ ትፈትያለሽ።
አልፈትልም።
እንዝርት እንደዚህ ጥጥ አትፈትሊም።
አልችልም።
አሁን እኛ ሀገር ቢሆን የሚያገባሽ የለም፣ ቁመሽ ቀረሽ።
አሀ፣ ስለዚህ የሴት ልጅ አንዱ ሙያ መለኪያ ጥጥ መፍተል ነው።
ሙያ መለኪያ። አዎ፣ ለምን ለዚህ ለሽመና የሚሆነውን ክር ተይህ ነው የሚመረተው።
ሴቷ ከፈተለችው
ጥጡ ይመጣና ይፈረቀጣል።
ይፈረቀጣል።
አዎ፣ ውስጡ እንትን አለው።
ምን አለው?
ጥፍጥሬ አለው።
ጥፍጥሬ።
ፍሬ ፍሬ የሆኑ ነገሩ ያሉት ተውስጥ እነሱ እንዲህ እየተፈረቀጡ ይወጣሉ። ጥፍጥሬው በኋላ ደግሞ ይፈጭና ወይ እንትን ምንድን ነው ይወቀጥና ምጣድ ማሰሻ ይሆናል።
ይወቀጣል። እሺ።
ቅባት አለው። ተዛ ጥጡ እየተፈረጠ እየተፈረቀጠ ጥጡ ይወጣና ይባዘታል። በዴጋን እንደዚህ ይመታል።
ይጠቀለላል።
አይደለም፣ የተጠቀለለው እንዲዝናና ይገረፋል። በዴጋን የሚባል አለ መግረፊያ ይባዘታል። ወይ ደግሞ በእጅሽ እንዲህ ይባዘትና በዚች በእንዝርቷ እንዲህ እየፈተልሽ ክር ታበጃለሽ። አሁን ይሄ ልንገርሽ አይደለም እንግዲህ ንገረኝ ታልሽ ማለት ነው።
እሺ ንገረኝ።
አሁን መሰለን እኛ ሀገር ትምህርት አለ አይደለም? የትምህርቱ ምን ያስተምራል? አሁን ግብርና ላይ ይሄድና ግብርናዎች ላይ ይወስድና ታክኒክና እንትን ታክኒክና ሙያ ይልና ምን ያስተምራል? በሜሽን ማረስ፣ በሜሽን ልብስ መስራት ተስተምሮ ሲወጡ ሜሽኑ የለም።
የማሽን እጥረቱ አለ።
አለ ወይት ይገባል። ሜሽን የተያዘው ሰው አለበት። ምን ይሰራሉ?
ስለዚህ ምን ያደርጋሉ?
ነፍጭለው ቁጭ።
ቁጭ በቃ።
ይነፈጭላለሁ። ታዝ መፍትሄው አሁን ይሄንን ስለ ጥጥ መፍተል ቢስተማሩ ሲወጡ ጥጥ አለ።
በእጃቸው
ያችን ፈርቅጠው ይጎርሳል።
ማሽን ከሚጠቀሙ በእጅ መስራት ይቻላል።
የኛ ይሄ እኮ የጥበብ እኮ ነው። ይሄ አበቃን አበቃን አይደል?
አለቀ በቃ አየናቸው።
ዞር ነው እንደዚህ።
ዞር ነው።
መላእክት ግን አለኝ ይህ ላይ።
እሺ ምን አለ?
አሁን አንቺን ነው የምጠይቀው።
እሺ።
አሁን ወይ ነው ያለነው?
አሁን ያለነው የኢትዮጵያ ብሔራዊ ሙዚየም።
ሙዚየም ውስጥ አሁን ይሄ ሁላ ዕቃ እንግዲህ አየን።
አዎ።
ሙዚየም ምንድን ነው እስቲ?
ሙዚየም ማለት ምን መሰለህ ማሩዬ፣ ባለፈ ጊዜያት የተጠቀምንባቸው፣ የተገለገልንባቸው፣ አሁን ላይ ግን የማንጠቀምባቸው ቅርስ የሚሆኑ እቃዎች የምንሰበስብበት ቦታ ማለት ነው። ምን ነው?
ተይ፣ አይደለም፣ ደህናውን ፍቻ እንጂ ይሄ ውሸት ነው።
ሙዚየም ይሄ ነው ፍቺው እንግዲህ።
አይ ውሸት ነዋ። ውሸት አታሽ እንጂ።
ኧረ አልዋሸሁም።
እኔም ሰው አታስድቢ።
እየዋሸሁ
አይደለም፣ እናደዳለሁ። ተይ።
ምን ነው ምን?
በማረሻ እናርሳለን እያልኩሽ ተዚህ ቀደም የተገለገልባቸው ታያለሽ። 3000 ዘመን ሰራንበት። አሁንም የምንሰራው በይሁን። አሁን ምናልባት የጦር መሳሪያዎቹ አሁን ዘብኗል።
እሱ ተተክተዋል በዘመናዊ።
አሁንም ገጠር የምንጠቀምበት እቃ ነው። አሁን የምንጠቀምበትን እቃ ደግሞ ይህ መዶላ አስፈላጊ አይደለም። እንደው እርግጠኛ ነኝ በሬውንም ቸክለውት ሩጦ ፈርጥጦ አምልጧቸው መሆን አለበት። በይህ ነበር የምናርሰው።
እነዚህ ሁላ እቃዎች ካሉ በሬው መኖር
ሻሾ ሻሾ በሬን አምጥተው እዚህ እንዲያይ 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 ቆሙ።
በቃ እንሂድ ደግሞ ሌላ የምንሄድበት ቦታ አለ።
ምሪኛ።
እንንቀሳቀስ።
ደግ።
ና በል።
እንደው ዝንክትክት ያልሽ ልጅ እንደው።
የልማት ሀሳብ ጥንስስ ተባዝቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። ጠምደው ሲያርሱ፣ ዘርተው ሲያጭዱ፣ የማሳው ፍሬ ሰምሮ ጎተራው ሲሞላ ምርኩዝ ሆነናል። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች። በእሳት ወላፈን ተፈትኖ ቅርጹን እንደያዘ ብረት ሀሳብ ተጋርተን መንገድ መርተን የሀገርን ልማት አንጸን ለትውልድ ያሻገርን ባለ አሻራዎች። በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች። ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች። ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች። ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ያትልሽ እንግዲህ፣ ያትልሽ እንግዲህ፣ ያትልሽ እንግዲህ፣ ያትልሽ እንግዲህ ልንካው።
አረ መንካት አይቻልም ማሩዬ። ይኸው እዚህ ጋር እንዳትነኩ የሚላል።
ኧረ ተይው፣ ታርስበት የምውለው ማድሮ አይደል ይሄ አሁን ነካው አልነካው እመዋ እመዋ።
እዚህ ገብተን ማየት ብቻ ነው ሞፈርና ቀንበር ነው ይሄ።
አሻልና ወይኖ ዘመቻ ወርዴው፣ አሻልና ወይኖ ዘመቻ ወርዴው፣ አሻል ገሎ መጣ ወይኖ እንደምነው አውጣ ናውር ናዋርዛ የምንለው በይሄ ነው።
የእርሻ ዘፈናችሁ።
አሁን እንግዲህ ይሄ ዋና መሳሪያችን እንግዲህ ይሄ ነው። ይኸው ይሄ እርፍ ይባላል።
እርፍ።
አዎ፣ ይሄ ዲግር ቅድም ያልኩሽ ወገላያት ሞፈሩን አዎ፣ ማያያዣ ማለት ነው።
አያያዟ ያልከኝ እቺ ናት።
አየሽ እንግዲህ ይሄ ማረሻ፣ ይሄ ቅጥርት።
አሁን በደንብ ገባኝ። ቅጥርት።
ይሄንን
የሚያያይዝልን ማለት እሺ።
አሳክቶ የሚይዝልሽ። አሁን ይሄ እንግዲህ ሞፈር ነው። ይሄው ቀንበርም አለ። ይሄው ይሄ ሞፈርና ቀንበሩን የምታገናኝበት አይነካም አልሽ መሰል።
አይነካም።
ምራን።
ምራን።
ምራን ይባላል።
ምራን።
ምራን።
ገመዷ ማለት ነች።
አዎ፣ አገናኝነን። ይሄ ቀንበር፣
ቀንበር። ቀንበር የሚባለው ይሄ አካል ነው ማለት ነው።
ጠቅላላ ይሄ ተይህ እስከዛ ቀንበር ነው። በአሁን እንትን አሁን ይሄ እንግዲህ ጃምላ ነው።
ጃምላ።
በጃምላት ይጠራል።
በጅምላ?
አዎ።
በብዛት?
አዎ፣ አየች ተይህ እስከዛ በቃ ጃምላው ቀንበር ነው። ቸርችርልኝ ታልሽ ደግሞ ይሄ ማነቆ።
ለብቻው ይሸጣል።
ይሄ አሁን ይሸጣል እንዴ?
እኔ ምን ላድርግ ማሩዬ?
ይሄ የሚሸጥ አይደለም፣ እኛው ነን የምንሰራው።
እሺ፣ በእጃችሁ ማለት ነው።
ገበሬ በእጁ ነው የሚሰራው። አሁን እዚህ ደግሞ መዋጆ ነበረው የለውም። ይሄ ሰነፍ ገበሬ ነው ይሄ ማለት ነው። እዚህ የበሬውን አንገት እንዳይልጠው በሬው እዚህ አይደል የሚገባው።
መዋጆ የሚባለው እዚህ ስር የሚገባው ነው።
እዚህ ላይ መከላከያ አለው።
እሱ ከምንድን ነው የሚሰራው?
ተቆዳ ነው፣ ይኸው ተቆዳው ተበሬው። ይኸው ይሄ ደግሞ ይኸው መጫኛ።
ምኑ ነው የሚጫንበት?
መጫኛ፣ አህያ መጫኛ። አህያ ላይ ዕቃ ትጭኒ እኮ እሱን ማሰሪያው እርስ በሱ ነው። አሁን እንደ አሁን እንትን የለም፣ ገመድ የለም። ይሄ አሁን እንግዲህ የበሬውን ቆዳ ትተለቲና ታጅዋለሽ በእንትን።
ታጅዋለሽ?
ይታጀላል። አሁን እንዲለዝብ ቆዳ ይደርቃል። ግር አላት፣ ግር አላት።
እስቲ ንገሩኝ፣ ምንድን ነው ታጅዋለሽ?
ግር ያርግሽ አቦ። ይታጀላል። ይኸው በእንትን እንዲወዛ ማለት ነው። በበሬው ሞራ ይሄ ይለቀለቅና እንደዚህ ይታጀላል። ከዛ ትለቂው ይልመዘመዛል። በዛ ላይ ትጭኛለሽ ማለት በሱ።
መጫኛ ነው ማለት ነው በአጠቃላይ።
መጫኛ ነው። መጫኛ። አዎ፣ ይሄ መጫኛ እማዋ እንደው የእኛን እንደው ኮፒ አድርገው ነው አንቺ። ይሄ ጅራፍ በሬውን የምንነጅበት ይሄ
አልሄድ ሲል ሲቆም የሚመታው በዚህ ነው።
ትዋለሽ እንግዲህ።
እሺ።
የበሬን ውለታ ወሰደው ፈረሱ በሞርሟራ ጥርሱ ቀድሞ በመድረሱ እያለሽ አሁን ቦራ ትዋለሽ። ሶራን በሬ ስም አለው፣ ስም አለው።
በሬዎቹ ስም ይወጣላቸው።
ና ቦራ ና ሶራን ትትይው ይሰማል እሱ እኮ።
አሁን ያንተ በሬዎች ማን ማን ናቸው ስማቸው?
የኔ እንትን አለ አሁን ሻሾ።
ሻሹ።
ሻሾ አለ። ሻሾ አይደለም ሻሾ በይ።
ሻሾ።
ሾ።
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 ሾ። አድርጊ፣ አይዞሽ፣ አትፍሪ፣ አትፍሪ። አሁን በዚህ እንግዲህ ሻሾ ትትይው ቀና ይላል። ሻሾ ሻሾ ወርዳ ትትይው ወረድ ይላል፣ ይለቃል።
ይሰማል።
አዎ፣ ልቀቅ ሻሾ ትትይው ለቀቅ። አሁን ይሄ ጅራፉ ላዲያ ይኸው።
ላዳ።
ላዲያ።
ምን ማድረጊያ ነው አሁን ይሄ?
ይሄማ ምርት ትወቂ እንዲህ አድርገሽ ገለባውን ተግርዱ ምን ላይ አሁን ይሄን እፍስ ታረጊና አሁን ይሄን አፈር እንዲህ ስታረጊው ገለባ ገለባውን ንፋሱ ይዞት ይሄዳል። አየሽ እንግዲህ ገለባ ገለባውን ምርቱ እዛው ዘጭ ይላል።
ስለዚህ ይለይልናል ምርቱንና ገለባውን።
ያቺ ደግሞ መንሽ ናት፣ ግን ባለ ሁለት ጣት ናት። ሶስት ቢሆን ደህና ነው። አሁን ይሄ ደግሞ ምን ያደርጋል? ገለባውን እንዲህ አድርገሽ ብድግ ትታረጊው ምርቱ ወደ ታይ ገለባው ወደ ላይ ይቀራል እየተንሳፈፈ።
አይሰፋም ግን ክፍተቱ ማሩዬ?
አዎ ይሄ እንኳ ደህና ገበሬ ያልያዘው ሆኖ ነው። ይሄ ኧረ አይነካም አልሽ ለካ።
አይነካም።
አዎ እንትን አገትሽኝ እኮ። አሁን ይሄ ሶስት ቢኖረው እንዲህ እንዲህ አድርገሽ አሁን ገብስ ተሆነ እንዲህ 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 አሁን በይህ ያዝ ታደርጊና ጫፉ እንዲህ እንዲህ ስታደርጊው ምርቱ ወደ ታይ ወደ ታይ ገለባው ወደ ላይ አሁን ታይ ጣል ታደርጊያለሽ ገለባውን ለብቻ።
እንደ ማንሻ ነው የምትጠቀሙት?
አዎ እንደ መንሽ መመንሽ።
መንሽ ከላዳው ጋር ይመሳሰላል።
አንድ እዚህ አድርጎ አሃ ይሄ ገለባውን ነው። ይሄ ደግሞ ግርዱን ነው። ግርዱ ደቅቅ ያለው ግርድ ያለ አይደል? አሁን ይሄ ገለባ ማለት ትልቅ ተለቅ ተለቅ ያለ ነው። እንዲህ ግርዱ ደግሞ ድቅቅ ይልና ምርቱ ጋር አብሮ ይሆናል። እሱም በዚህ እንዲህ ታረጊና ጣል ስታረጊው ንፋስ ያንን ይዞልሽ ገለባው አዎ ምርቱ ዝቅ እንዴ እቺ የእኛ ናት።
ይለይልናል።
አንቺ ይኸው ይሄ ደንጎራ።
ደንጎራ።
አሃ ደንጎራ ነው።
ደንጎራ ምንድን ነው ማሩዬ?
አራ ዋና ደንጎራ፣ አራ ዋና ነው። ቀራጭ ያዝልኝ ይሄን ደንጎራ እንግዲህ ሲባል ማለት ነው ዋናው አሁን ደንጎራ ሰው ሲሞት እንትኑ ይሄ መቃብሩ የሚቆፈርበት ነው።
የመቃብሩ አፈር የሚቆፈርበት
የሚቆፈርበት ነው። አቦ እንዲህ ዞርክ እያለኝ ነው። ነይ በይ አንቺ በይ። አሁን ይኸው ደህና ሆኑ እኮ ገጥ ለገጥ መጣሁልህ። ታያ ሳዩ እንዲህ አሁን ታያ ደንጎራ አሁን ዋና ነገር ሰው ሲሞት አሁን በደንጎራ ነው የሚቆፈረው የሚቀበርበት። አሁን ሲቆፈር በይ ተቆፍሮ ነው የሚገባው።
ያ ሰው እንግዲህ በአካባቢያችን ጥፋት ታጠፋ፣
ማህበረሰቡን ካስቀየመ ማለት ነው።
ታስቀየመ፣ ደግሞ ቤት ታቃጠለ፣ አንድ ጥፋት አጥፍቶ እኔ አይደለሁም ብሎ እምቢት አለ። ወይ ደግሞ የዛ አካባቢ የኛ አካባቢ ሰው እንዲህ ያረኩ አንተ ነህ ይሄን ተቀጣ ብሎት እምቢት አለ። ደንጎራ ተይዟል ይባላል።
ደንጎራ ተይዟል ምን ማለት ነው? ደንጎራ ሲያዝ ምንድን ነው?
ደንጎራውን ያዘ ማለት ቢሞትበት የሚቀብርለት የለም።
የሚቀብርለት የለም።
አዎ፣ ሬሳው ጋር እዛው ታቅፎ ይኖራል። ማንም አይቀብርለትም።
አሀ፣ ደንጎራ ተያዘ ማለት ሬሳው የሚቆፈርበት እቺ ደንጎራዋ እቃዋ ስለሆነች ተያዘች።
ፌንጥ ሆነ ማለት ነው። ወዴና ፌንጥ ፌንጥ ታውቂያለሽ?
አላውቅም። ፌንጥ
ፌንጥ ፌንጥማ በቃ ፌንጥ አገለለሽ ማለት ነው። ይገለላል። ይሄን ታላረክ ደንጎራህን ይዛል ይባላል። ደንጎራው ተተያዘ ሰው ቢሞት አይቀበርለት፣ ደስታ ሐዘን ቢኖረው የሚሄድለት የለ፣ ችግር ላም በሬ ገደል ቢገባበት የሚያነሳለት የለ፣ ልጁ ሰው ቢታመም በቃሬዛ ሆስፒታል ሐኪም ቤት ይዞለት የሚሄድ የለ።
ከባድ ቅጣት ነው ማለት ነው።
ዋና ቅጣት ነው። ደንጎራ ተያዘ ታባላ ታበቃ ቅበሩኝ ብሎ ይመጣል። እንግዲህ
ይቅርታ ይጠይቃል። ከዛ በኋላ
ዴፍ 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 ይላል ሽማግሌ።
ድንጋይ ይዞ ነው።
አሁን እንዲሁ ይወርቃል። ሰው ትልቅ ሰው ፈልጎ ይወርቃል ህዝቡ ላይ ሀያ አንሱለት ተተባለ ይነሳል። ደንጎራ ዋና
ግን ይነሳል ከተቀጣም በኋላ ይቅርታ ካለ።
ጠጣት አንጎሉን ተበሰራሰረውና ተበረበረው ይለቀቅለታል ይለቀቅለታል። እና ደንጎራ ዋና ነው።
ገባኝ።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበር። ጠምደው ሲያርሱ፣ ዘርተው ሲያጭዱ፣ የማሳው ፍሬ ሰምሮ ጎተራው ሲሞላ ምርኩዝ ሆነናል። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በእሳት ወላፈን ተፈትኖ ቅርጹን እንደያዘ ብረት ሀሳብ ተጋርተን መንገድ መርተን የሀገርን ልማት አንጸን ለትውልድ ያሻገርን ባለ አሻራዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ማሩዬ፣ አሁንማ በቃ አዲስ አበባን በደንብ ለመድካት አይደለ?
አራክ።
አሁን የት እንደምወስድ አውቀሃል?
ወይ ነው የምወስደው?
እዚህ ለገሃር የሚገኘው የኛ የኤንቢሲ ስቱዲዮ።
አውግተን ለገሃር አልሽ የኤንቢሲ አለሽ። አሁን እንደገና ይሄ ለማወዳደር የመጣሁበት ማለት ነው። እዛ ነው የምንከሽ።
እዛ ነው።
ታያ ቆም ነሳ።
ቆይ ና፣ በሊፍት ነው የምንሄደው።
አሃ፣ ሊፍት ያለው።
ሊፍት አለው።
አለው ሊፍቴ ደግ ሳነኪው እኮ አይመጣም።
እንዴ ማሩሻ።
አውቃለሁ። ኦሮክ ይኸው ይሄንን ኧረ ይሄ እንትን አይልም።
አሁን እኮ በቃ አንተ ነህ አዲስ አበባን ማሳየት ያለብህ። ይሰራል። ያኛውን ነክተነዋል። ያኛውን ነክተነዋል።
ይኸው ተስር ያለውና የምንኪው ይኸው አሁን በረ አበራሁ። አየሽ?
ና ና።
አዎ ከፈተ።
ከፈተ እና
ደህና ዋላችሁ። አኩርፎ ነው ሰው አኩርፎ ነው የሚሄደው።
በቃ አንተ ሁሌ ሰላምተኛ ነህ እኮ። ና ማሩሻ።
ደረስ።
ደረስን። ስቱዲያችን ይሄንን ይመስላል።
ይሄ ነው።
ኤንቢሲ ኢትዮጵያ ማለት ይሄ ነው።
ደህና ዋላችሁ።
ወደ ኤንቢሲ ነው።
Welcome, welcome, welcome።
እንደምን ነህ?
ደህና ነህ?
ደህና ነህ? አንተ አማን ነው?
ሁሉ ሰላም?
ደህና ነህ?
በደንብ አስተናገደች።
ግር አልከኝ። ቴሌቪዥን ላይ
ባልደረባችን ሀብተ ማርያም መንግስቴ ነው እሱ።
ደህና ነህ?
ደህና ነህ?
እንዴት ነህ?
እንደምን ነህ?
ሁሉ ሰላም ይሆናላ።
አይቼዋለሁ ቴሌቪዥን።
ታዲያ አሁን እኮ ባልደረባ ልንሆን ነው።
አዎ፣ እንትን የስራ ዕቃ እንትን።
ጥሩ ነበረ የመኪናው ጉዞ፣ ከተማው ምናምን።
ኧረ እቺ ልጅ ገደልኳት።
ለነገሩ ውጭ ሀገር ደርሰህ እኮ መጥተሃል አሉ።
ኧረ ከባድ ሰው ነኝ። አዎ።
እሺ።
ውጭ ቀየ ይህ ነው።
ኤንቢሲ ይባላል። በቴሌቪዥን ያየኸው መስሪያ ቤታችን።
ቴሌቪዥን አዎ፣ የኔም ማለት ነው። አሁን እኮ አዎ፣ ጋዜጣ ነኝ።
አሁን እኮ አንተም ጋዜጠኛ ልትሆን አዎ፣ ታዋቂ ትሆናለህ።
አሁን።
ለነገሩ ታዋቂ እኮ ነህ።
ኧረ እኔማ ደህና ነኝ እኮ።
እንዴት ነህና?
ደህና ነኝ።
ይኸውልህ እነዚህ ባልደረቦቻችን ናቸው። የጋዜጠኞች ክፍል ነው።
ደህና ዋላችሁ? ደህና ዋላችሁ?
ተዋወቁት።
ጋዜጣ አይመስሉም ግን።
አዲሱ ባልደረባችን ነው።
ተለጉሟል።
ተዋወቁት።
ደህና ዋላችሁ ወይ?
እሷን አታውቃትም? በቴሌቪዥን ዜና ስታነብ።
አውቃታለሁ። እሷ ደህና ነሽ ወይ እናት?
ኧረ
እኔ ልሳምሽ፣ እንዲያው እሷን እንኳን ልሳምሽ። አይ ሌላውንም ትተካልኝ እሷ። ኧረ ተነሺ፣ ኧረ ብድግ በይ አይዞሽ። አይ ደህና ነሽ ወይ እናቴ? እንዴት ነሽ? እንዴት ነሽ? የማን ነሽ ልጅ ግን አባትሽ ማን ነው? እ?
ኤንቢሲ።
እ?
ኤንቢሲ።
አባትሽ?
ከኔ ጋር አላየሃትም ዜና ስታነብ?
እኮ ስላየኋት እኮ ነው እሷ ላይ የመጣሁት። ደህና ነሽ ወይ? ኤንቢሲ ነው አባትሽ?
የሁላችን።
አባቷንም አስቀይሯታል። የእናንተ መስሪያ ቤት ከባድ ነው ማለት ነው።
ኤንቢሲን ታይ ነበር እንዴ? በደንብ?
አዎ፣ ቴሌቪዥን እንትኑ ነዋ። ይሄ ትታየው ወገግ ያለ ነው።
ተው እንጂ ጥራቱ ማለት ነው።
አዎ፣ ጥራቱ አዎ፣ ወገግ ያለ ነው።
ትወደዋለህ።
ቀይ ደግሞ እኔ እወዳለሁ።
ኧረ በጣም አሪፍ።
ለምን ቀይ ጀግና ነዋ።
ኧረ ኦ ጀግና እኮ ጥቁር ነው።
የጀግንነት ነዋ። እ? ኧረ ቀይ ሰው ሲሆን ቀለም ሲሆን ደግሞ ቀይ ጀግና ነው።
ጀግናማ ጥቁር እኮ ነው። Okay ቀለም
አየህ አንጎሌ እኮ እዛ ላይ እ?
አንበሳ አንደኛ። ግባ፣ ግባ፣ ግባ።
አንጎሌ እኮ እዛ ላይ ነው።
እነዚህ እንግዲህ ጋዜጠኞች ናቸው። ማታ ማታ የምታየው ዜና፣ በቴሌቪዥን የምታየው ፕሮግራም በሙሉ እዚህ ነው የሚሰራው። አሁን መረጃ እየሰበሰቡ ነው። እነዚህ ደግሞ አንዳንድ ጊዜ እዚህም ቀረጻ እናደርጋለን።
አዎ ይቀረጣል። እዚህም ላይ።
እዚህም ይቀረጻል።
ይሄ ማለት ነው ቤቱ።
አዎ፣ wow ይቀረጻል። ቤታችን እንዳለ ስቱዲዮ ማለት ለስራ የሚመች። ይሄ ደግሞ ቅንብር የሚሰራበት ነው። ይኸውልህ።
ደህና ዋላችሁ፣ ደህና ዋላችኋል። ሰሚ የለም መቼም።
አይሰሙም። ሁሉም ስራ ላይ ናቸው። አሁን ይሄ ማታ የሚተላለፍ ዜና ነው። በካሜራ ቀርጸው አሁን እኛን እየቀረጸ ነው አይደለ ልጁ። ይሄ የሚቀረጸው ነገር እዚህ ነው edit የሚደረገው።
እዚህ ይዶላል፣
ይቆረጣል፣ ይፈለጣል። በቃ እዚህ የማይደረግ ነገር የለም። ከዛ ከዚህ ነው ወደ ቴሌቪዥን መታየት የሚሄደው ማለት ነው።
ይኸው ወገግ ማለቱ እንግዲህ ይኸው ጥራቱ ጥራቱ ደህና ነው።
አያቸው፣ እነዚህ ሁሉ የተቀረጹ ናቸው። አዎ ጥራቱ በጣም በጣም።
ደህና ዋላችሁ ወይ?
እንግዳ ተዋውቁ።
ደህና ዋላችሁ ወይ? አሀ ጆሮ።
እሷን በቴሌቪዥን ትታያለች።
አዎ ደህና ነሽ? እህ እዛ ላይ ጎላ ቴሌቪዥን ላይ ጥቂት ቧ ትላለች። ይህ አነን ያለኝ ናት። ደህና ነሽ እናቴ? ዋ ግን ይሄ ሁሉ እንዲህ ደክማችሁ ነው የሚወጣው።
እንደዚህ ተደክሞ ነው የሚሰራው። እርሻ ማለት ነው በነገራችን ላይ የቴሌቪዥን ቀረጻ እርሻ ማለት ነው።
እርሻን እንኳ ተዋት።
እንዴት?
አሁን አንተ አንዲት መም ታወጣለህ እርሻ?
በደንብ የገበሬ ልጅ ነኝ። ይሄ ደግሞ ያው ይሄም editing ነው።
ደህና ዋላችሁ?
ቅድም አሁን ለምሳሌ ይሄ ዛሬ ማታ የሚተላለፍ ዜና ነው። እሱን አታውቀውም በቴሌቪዥን?
ደህና ዋላህ? አማን ነው ወይ? ደህና ነህ? እንደምን ነህ?
ትኩረት የሚያደርገው ሰው ላይ ስለሆነ ተመሳሳይ ነው።
ደህና ነው ወይ? ኧረ ኧረ እሱም ደህና ሰውማ እንደዚህ ደበስ ሲል ነው። ወንድ ልጅና እንደው ጠቅላላ ሰው ደበስ ወንድ ልጅ ደበስ ሲል ነው።
ኧረ
ወንድ ሲቀላ
አሁን የምን አይነት እባላለሁ ለምሳሌ?
አንተ ጠይም ነህ።
እውነት?
አዎ።
ስለዚህ
ደበስ ብለሃል።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበር። ጠምደው ሲያርሱ፣ ዘርተው ሲያጭዱ፣ የማሳው ፍሬ ሰምሮ ጎተራው ሲሞላ ምርኩዝ ሆነናል።
የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በእሳት ወላፈን ተፈትኖ ቅርጹን እንደያዘ ብረት ሀሳብ ተጋርተን መንገድ መርተን የሀገርን ልማት አንጸን ለትውልድ ያሻገርን ባለ አሻራዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ይሄ ምልክታችን የኤንቢሲ አንዱ ምልክት ነው። ሁለተኛ ከዚች እስከዚች ያለ ርቀት አየህ፣ ከዚህ እስከዚህ ያለው ርቀት፣ ከዚህ እስከዚህ ያለው ርቀት አንተ እንግዲህ ለመለካት ቅርብ ነህ። ቢለካ እኩል ነው። ደግሞ አራት ማዕዘን ነው አይደል? በአራቱም ማዕዘን በአራቱም አቅጣጫ እኩል የሆነ ስራ እኩል የሆነ ሽፋን እንሰጣለን ማለት ነው። ግልጽ ነው። ኤንቢሲ ኢትዮጵያ ሆኖ መገኘት።
ደህና ዋልሽ? እንደምን ዋልሽ? ደህና ዋላችሁ? እንዲሁ በየክፍሉ መቼም ሰው አላችሁ።
ሰዎች ናቸው ያስደነቁሃል።
በዝቷል።
ስፍራው ቦታውስ?
አይ ስፍራው
ስቱዲዮ ይባላል። በቃ ዋናው የኤንቢሲ ፕሮግራም መተላለፊያ እዚህ ነው።
ዜናውን የምናየው ተይህ ነው።
ዜናው የምታየው፣ ፕሮግራም የምታየው፣ ለወደ አንተም ደግሞ የምትቀርጽበት እዚህ ነው። ከዚህ በኋላ ሰው አንተን በቴሌቪዥን የሚያይህ እዚህ ስታወራ ነው።
ተይሁኝ ማለት ነው።
ከዚህ ሆነ ታወራለህ እና እንደምትፈልገው ይስተካከልልሃል። ግን የተወሰነውን ላሳይህ።
መወይ ማብሪያ ግን እንዲያው ማብሪያ።
እነዚህ መብራቶች በቁጥር ነው የሚንቀሳቀሱት። ቴሌቪዥን ማለት በዋናነት አንዱ ይሄ ክፍል ነው። ምን ይመስልሃል?
ይሄ ጀርጀቦ ነው። ኮምፒውተር እንደዚህ ጠቅ ትታረገው ረሚረጭ።
እሺ። ሌላስ?
ረጭ።
እንደዛ ብቻ ነው የገመትከው?
ይሄ አሁን ይሄን ያህል ኧረ
አሁን ለዩቲዩብ ተቀርጸህ ታውቃለህ? ብዙ በምን ነው የሚቀርጹ?
አዎ።
በምን አይነት መጠኑ ምን ያህል?
በቪዲዮ።
እኮ ቪዲዮ።
አዎ። ይሄ እቺም ይዟል ትንሽ ናት።
በቃ አሁን ይሄም ካሜራ ነው ልክ እንደዛው።
መቀረጫው
መቅረጫ ነው። የምትቀረጸው ከዚህ በኋላ በዚህ ነው።
በዚህም በሚያህለው ይሞላለታል።
የዚህ ልዩነት ምን መሰለህ? አንደኛ ከፍተኛ ጥራት አለው። ይሄ አሁን እንግዲህ እዚህ ጋር ብዙ ዜና ሲነበብ አይተህ ታውቅ ይሆናል።
በይህ ነው አሁን
ኤንቢሲ ያለው ስላልክ ቁጭ ብለን ደግሞ ትንሽ እናውራ። ይሄ ምን ይመስልሃል?
ማታ እንዲህ ይሄዳል። ማታ ይላል።
አሁን አውድማ የሚለውም ያንተ ፕሮግራም እንደዚህ ነው የሚመላለሰው። ከዚህ በኋላ ይጻፍና እንደዚህ ይመላለሳል።
ይሄ ላይ ይሰፍራል፣ ታዲያ
ይሄ material ኡ screen wall ይባላል። በጣም ውድ ነው። ይሄ በጣም ብነግርህ ዋጋው ያስደነግጣል፣ ግን አልነግርህም እንዳትደነግጥ።
ሀብታም
አልነግርህም። በጣም ይሄ በዋጋ በጣም ውድ እቃ ነው እና ጽሁፍ ይቀያየራል። አሁን ይሄ የዜና ነው። ከተወሰነ ጊዜ በኋላ ዜና ስለምናነብ ለዜና የተዘጋጀ ነው። ይሄን ይመስላል ስቱዲዮ ባጭሩ። እንዴት አየው?
ይሄ መቼም ገርሞኛል። እኔ ተቀደም አንድ ጊዜ ቃልህን ልጠይቅህ ብላ አንዲት ሴት አንድ ቦታ ወስደውኛል ያውቃሉ።
ቴሌቪዥን።
አዎ።
እኔም
ግን እንዲህ ስፍት ያለ እንዲህ ቡርቅቅ ያለ እንዲህ ደግሞ እንዲያው ተኋላም ተፊትም እንዲሁ በማብሪያ ጥልቅልቅ ያለ አላየሁም። ላይህ ነው አየህ። አሁን እኔም ማለት ነው እንደዚህ ታየው ጥራቱ ደስ አለኝ። ወለል ያለ ነው።
ለዛ ነው የመረጥከው።
በቴሌቪዥናት ይመጣ ማለት ነው። አንድ ሁለት ደግሞ ምን ይላል አሁን ቅድም ትንገባ ያሳየኸኝ ሁኖ መገኘት
የኢትዮጵያ መልክም ይላል።
አዎ አሁን እንግዲህ መቼም ወግ በዝቷል ይህ ሀገር። ሆኖ ተመገኘት ይልቅ ማውጋት ትልቅ ቦታ አለው ኢትዮጵያ ውስጥ።
ጎበዝ።
ሆኖ መገኘት ሲል ልብ ይወከካል።
እውነት።
አዎ።
በጣም አሪፍ። ስለዚህ እኛም አሁን አንተን ተስፋ የምናደርግ የባላገር ፕሮግራም ነው የምትሰራው።
አዎ።
በብዛት ባላገሮች ይጋበዛሉ አይደል?
ይመጣሉ፣ የከተማውም ይመጣል።
አንተን ደግሞ አሁን የምንወድህ ባላገር ሁነህ የተገኘህ ስለሆነ ነው።
እኔ አውድማ ውድድር ነው።
አውድማ ለመስራት። እሺ።
ውድድር እንጂ አሁን እንዳልከው አዎ አይደለም።
Talk show አይደለም። Talk show እኮ በእንግሊዘኛ ነው። በእንግሊዘኛ።
ምን አለ? Talk Talk show።
Show። አዎ።
እኔ አውድማ ነው።
የአንተ ፕሮግራም ወይ talk show።
የኔ አውድማ ነው።
አውድማ ከሆነ እሺ። አውድማ እኮ ርዕሱ ነው ማሪ።
አዎ ማበጠሪያ ነው። አበጥር ነው። ምርት ተግርድ ለይ ነው።
እሺ።
ላዲያ አለ፣ መንሽታ አለ።
መንሻ ቃለሁ እንዴ የባላገር ልጅ ነኝ ብያለሁ።
አዎ ላዲያስ?
ላዳ።
እረክ ላዲያ ማለት ይኸው በመንሽ ገለባውን ሁሉ ተህሉ ለየ። እብቁን በምን ትለዩዋለህ? ጅል።
በላዳ።
ላዲያ እንዲህ ታረግና ስታረገው እብቁን ንፋስ ይዞ ይሄዳል።
ኦ ላዳ ነው እንዴ? እኔ ላዳ ማውቀው ታክሲ ነው ማሪ።
አዎ ምኑ ነው የባላገር ሰው ሆነ።
እሺ።
አዎ አንተም አየህ ይሄን ሁላ ነው የምትጠየቀው። እንግዲህ
ችግር የለም። በደንብ በደንብ ታስተምረኛለህ።
አዎ።
እንደዚህ እናድርግ።
አዎ።
ደስ ብሎሃል? ተመችቶሃል?
በጣም።
እውነት?
ኧረ አንዱ
እስቲ በቃ አሁን እንደዚህ እናድርግ። ለተመልካቾች አሁን እያዩን ያሉት ስቱዲዮ እየጎበኘህ ነው። አውድማ የሚባል ፕሮግራም ልትሰራ ነው በየሳምንቱ በዚህ ቴሌቪዥን የሚተላለፍ። ስለ እሱ ንገራቸውና መጨረሻ ላይ ኤንቢሲ ኢትዮጵያ ሆኖ መገኘት ብለህ ይሄን ፕሮግራም ትዘጋዋለህ።
ቆይ ታልቀባባ መጣችሁብኝ።
እሺ action።
ወይ action።
Action ካልኩኝማ ቀረጻ።
አንተ አይደለም እዚያ ያለው ነው እኮ action የሚለው። Action action በል።
እሺ።
እንዲህ ይላል።
በዩቲዩብ ለምዳለ ነገሩ directing።
Action።
እሺ።
Action action። አመልካች ወይ እንደምናችሁ፣ እንዴት ሰነበታችሁ፣ እንዴት ከረማችሁ? ወይንን አሁን የኤንቢሲ ምን ልናረግ ሆነ ልንገኝ አውድማ የተሰኘ ማበጠሪያ ያለው አምርቱን ተግርዱ የምናበጥርበት ጥያቄና መልስ ውድድር አዘጋጅተናል። ሽልማቱ መቼም ሽልማቱ አላወቀውም።
አይነገርም።
አላወቀውም።
Surprise ነው።
እ?
Surprise።
አይደለም።
እሺ።
አይ፣ በኋላ እንሰጣችኋለን። አንሰፕረውም።
እሺ።
ሽልማቱ መቼም እዛ ላይ እየዘለቀ
የሽልማቱ ዕቃ መስሎ ነው እንዴ ማርዬ?
እ?
እሺ ቀጥል። እሺ።
አይ እንደሱ ሳይሆን እኛ በልባችን ይዘነዋል። አይነቱ
ይዘነዋል። እኔ ጠረጥራለሁ። በነገራችን ላይ ሌላ ዕቃ ነው።
Surprise አይደለም፣ ሌላ ዕቃ ነው። ሌላ ዕቃ ነው። ትልቅ ዕቃ ነው።
እሺ።
ኢትዮጵያውያን የምንፈልገው ዕቃ ነው የምንሸልማችሁ። በይህ ውድድር ላይ ለመወዳደር ማንም ይመዘገባል። ገጠርን አውቃለሁ፣ አርሶ አደርን አውቃለሁ፣ የገጠር ጥያቄ መልሳለሁ የሚል የከተማ ሰው ሆነ የገጠር ሰው ሆነ ደጃፋችን ክፍት ነው። ተመዝገቡ። ኢንቢሲ ኢትዮጵያ ሆኖ መገኘት።
Nice nice nice። አንድ ያጨብጭቡለት።
ኢትዮጵያ መልክ።
Nice።
መልክ የሚለውንም ያዙ።
አዎ ይዘውታል።
ምን መልክ?
ይዛችኋል?
ምን መልክ?
ይዘውታል። የኢትዮጵያ መልክ።
የኢትዮጵያ መልክ።
Nice።
ይዞታል ግን
ይዘሃል? ይዞታል። በቃ ይኸው ቀይ ነገር እኮ ነው።
ቀርጦታል። ሌላ አለን የሚቀር።
አንድ ይቀራል። እንዴት ናችሁ?
ደህና ዋላችሁ?
አሁን ቀረጻ ስቱዲዮ ቀረጻ ስለሌለ እሷ ባለሙያችን ናት።
ደህና ዋልሽ ወይ? እንደምን ዋልሽ? ደህና ዋለሽ? ምሳማ ኧረ
ትልቅ ባለሙያ ነች። አዎ። እነዚህ ሀሳቦች ኮምፒውተሮች በሙሉ እዛ ቅድም ያየነው ስቱዲዮ ውስጥ እኛ ስንቀረጽ እዚህ ነው control የሚደረገው። አልገባህም? Control ማለት ቁጥጥር የሚደረገው። ለምሳሌ አሁን ለምሳሌ እዚህ ጋር አዩልህ፣ እዚህ ጋር ምስል ሲቀየር አየህ፣ ውስጥ ላይ ያለውን እንቅስቃሴ በዚህ ነው የሚቆጣጠሩት። የሚቀርጹት እዚህ ላይ ነው record የሚያደርጉት። Record ማለት ቀረጻውን የሚቆጣጠሩት አዎ፣ እዚህ ጋር ነው የሚያደርጉት።
ቀረጻውን
ስለዚህ እነዚህ ዳይሬክተሮች ናቸው። የድምፅ የምስል ለብቻው፣ የድምፅ ለብቻው። አሁን አንተ ስትቀረጽ ምስልህና ድምፅህ ለብቻው አዎ፣ እዛ ጋር የቀናህበት መብራት አለ።
ይንጠባረቃል።
አንዱን በወስዶ ያልከው እሱ ደግሞ ለብቻው ባለሙያ አለው። እንደገና ደግሞ ቀጥታ ስርጭት ከሆነ ደግሞ በቀጥታ እዛ አንተ እያወራህ ከስቱዲዮ ሳትወጣ የምታወራው ነገር በቀጥታ እንዲተላለፍ የሚደረገው እዚህ ክፍል ውስጥ ነው። ለአንተ የተዘጋጀ ኬክ ነው። የኤንቢሲ ኃላፊዎች ናቸው።
እነሱ ደግሞ በአካል ትተዋወቃላችሁ አይደል?
እንኳን ደህና ቆያችሁ። እንኳን ደህና ቆያችሁ።
እሷ ያው ባልደረባ ሆናለች።
ሉሲ ጠንካራ ብረት።
እሺ ማሩ ባላገሩ እንኳን ደህና መጣህ። ኤንቢሲ ኢትዮጵያ
ሆኖ መገኘትና የኢትዮጵያ
መገኘት ላይ ሆኖ መገኘት እና ኤንቢሲ ኢትዮጵያ ይበላል ማለት ነው።
ንጉመዴው።
እሺ ኬኩን አስቆርሱ እናንተ።
እሺ በጣም የማመሰግነው።
እንግዳችን ነህ።
አዎ።
እንኳን ደህና መጣ ወደ ቤትህ። ቤትህ ነው እንግዲህ ከዚህ
አዎ የኢትዮጵያ መልክ ብላችሁማ ገበሬ ታትይዙ መንቀሳቀስ የለም። ኢትዮጵያ እኮ ገበሬ ነው። 80 እጁ እኮ ገበሬ ነው አይደለም? አዎ።
ስለዚህ እንግዲህ በጣም ብዙ ነገር እንጠብቃለን ካንተ።
እሺ።
የኢትዮጵያ መልክ ሆኖ መገኘት ያልካቸውን እነሱን ስራዎች በተግባር ለማዋል እንግዲህ ምቹ ነገር ኤንቢሲም እንግዲህ ቤትህ ነው።
እውነት ነው።
ስለዚህ ብዙ ነገር እንጠብቃለን፣ ብዙ ትሰራለህ ብለን ነው የምንጠብቀው።
አመሰግናለሁ። አመሰግናለሁ።
ደህና መጣ።
እንኳን ደህና ቆያችሁ።
በነገራችን ላይ ይሄ ኬክ የተሰራው አንተ ከወሎ በላከው ስንዴ ነው።
ስንዴ ነው። አዎ።
ከወሎ በላከው አንተ አርሰህ ዘርተህ አፍሰህ በላከው ነው የተሰራው። ስለዚህ ራስህን እ?
ቃለኛ ይሁን እንጂ ቃለኛ ይሁን። ሆዲቱ እኮ በእኛ ናት።
እሺ።
ሆዲቱ በእኛ ናት።
እሺ ቁረሰው። እሺ።
እ? ብቻዬን?
አዎ።
እኔው ተው አብረን ብንቆርስ ሳቃ እ? አዎ እ?
ቁረስ፣ ያው እኛ እናግዝህ።
እሺ።
አጣመምኩት እርሻ ይመስል።
ተሜ ፎቶ አታነሳ?